ልጅ 5 አመቱ ነው። ብቻዬን ነው የማሳድገው፣ ብቻ ቅንጣቴ ማለት ነው። ሰው የለኝም ከጎኔ። አልሐምዱሊላህ ቤተሰቦችም እየረዱ ነው፣ ያው አልተውኝም። እነሱም አላህ ጀዛቸውን ይክፈልልኝና ያልሄድኩበት የለኝም። በሀርቡም በጠበልም በሐኪም ቤትም የካቲት ሐኪም ቤት ምን እንዳለ ታውቃላችሁ? ወደ ውጭ ካልታከመ በቃ እንደዚህ ሆኖ ነው የሚቀረው ነው ያሉኝ ማለት ነው። እና በቃ እንደዚህ ሆኖ ከቀረ ብዬ እኔ ምንም ነገር ማስታገሻ ነገር ሰጥተው ነበር። በቃ አላስጠቀምም ብዬ ቤት የመጣሁኝ በቃ በባህል ሞከርኩ። ያው ያስመስላል እንጂ ከባድ ነው፣ ጭንቀት ነው፣ ያለቅሳል። ማታ ማታ እንቅልፍ የለውም።
ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የሀቢት ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ዛሬ እንግዲህ ይዤላችሁ መጥቻለሁ። ያው አልሐምዱሊላህ የሚያስደስት ነገር ባይሆንም ግን ያው የሚያሳዝን ነገር ነው። እንግዲህ እናትና ልጅ ናቸው ማለት ነው። 5 አመቱ ነው የምታዩት ልጅ። እንደምታዩት እንግዲህ አይላወስ እናቱ ናት እንግዲህ አብራኝ ያለችው። እኔ እንጃ በቃ በህይወቴ እንደዚህ አይነት ነገር አጋጥሞኝ አያውቅም እና በጣም ነው ልብ የሚመታው። ምን እንደምልም አላውቅም። በጣም የሚያሳዝን ነገር ነው። ግን በዚች ዱንያ ላይ እያለን ፈተና የማያጋጥመው ሰው የለም። ሁላችንም ለፈተና የተፈጠርነው እዚች ምድር ላይ ማለት ነው። ስለዚህ እኔ የምላችሁ ነገር ሙስሊሞችን በአላህ ስም፣ ክርስቲያኖች ደግሞ በፈጣሪ ስም ለምናችኋለሁኝ። ይሄ ልጅ ለማሳከም ሁላችንም የተቻለንን ውጭም ሀገር ያላችሁ ሀገር ቤትም ያላችሁ የተቻለንን 5ም 10ም በማዋጣት ይሄ ልጅ ብናሳክመው ምን ይባላል? አንድ ሎሚ ለ50 ሰው ምኑ ነው፣ ለአንድ ሰው ግን ሸክሙ ነው ይባላል። እና ሁላችንም የተቻለንን የአቅማችንን ይሄን ያክል ብለን የምንጥል አይደለንም፣ ግን የአቅማችንን ሁላችንም እንግዲህ በተለያየ ነገር የምንጨርሰው ገንዘብ ነው። ስለዚህ 5ም 10ም ለልጅቷ ይጠቅማታል። ልጇን ለማሳከም ያልሞከረችው ነገር የላትም። ውጭ ሞክራ ነበረ። ከውጭ መታ ነው ይሄ ልጅ የወለደችው። አላህ አላለላትም። ያው እንደምታዩት ነው ማለት ነው። መንቀሳቀስ አይችልም። እንደዚሁ አቅፋ ነው። 5 ዓመት ሙሉ እናትነት እንግዲህ ከባድ ነው። 5 ዓመት ሙሉ ይሄ ልጅ ይዛ ነው ማለት ነው። እንግዲህ እሷ ደግሞ በይብለጥ እሷ ትንገራችሁ ማለት ነው። ከኔ የበለጥ ያው 5 ዓመት እዳዋን የበላችሁ እናት አለች፣ አጠገብ የምትገኘው እናቱ ናት። እስቲ እሷ ትንገራችሁ ማለት ነው። ስለ በሽታው፣ ስለ ህመሙ፣ ስለ ሁኔታው ማለት ነው። ምን እንደሚያስፈልጋት ደግሞ እሷ ትንገራችሁ በዛ ላይ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ ካሚላ ሀሰን እባላለሁ። ልጄ ደግሞ ሰልማን አህመድ ይባላል። እንደምታዩት ይሄ ልጅ 5 አመቱ ነው። ብቻዬን ነው የማሳድገው፣ ብቻ ቅንጣቴ ማለት ነው። ሰው የለኝም ከጎኔ። አልሐምዱሊላህ ቤተሰቦችም እየረዱ ነው፣ ያው አልተውኝም። እነሱም አላህ ጀዛቸውን ይክፈልልኝና ያልሄድኩበት የለኝም። በሀርቡም በጠበልም በሐኪም ቤትም የካቲት ሐኪም ቤት ምን እንዳለ ታውቃላችሁ? ወደ ውጭ ካልታከመ በቃ እንደዚህ ሆኖ ነው የሚቀረው ነው ያሉኝ ማለት ነው። እና በቃ እንደዚህ ሆኖ ከቀረ ብዬ እኔ ምንም ነገር ማስታገሻ ነገር ሰጥተው ነበር። በቃ አላስጠቀምም ብዬ ቤት የመጣሁኝ በቃ በባህል ሞከርኩ። ያው ያስመስላል እንጂ ከባድ ነው፣ ጭንቀት ነው፣ ያለቅሳል። ማታ ማታ እንቅልፍ የለውም። እና ላላህ ብላችሁ ገንዘብ ያላችሁ በገንዘባችሁ በሀሳብም በቃ በተቻላችሁ አቅም እርዱኝ ወገኖቼ፣ እህት ወንድሞቼ። ላላህ ሆናችኋለሁ። ዱዓችሁም አይለይኝ።
የልጅ ነገር ከባድ ነው። ያው እንግዲህ ይህች እናት 5 ዓመት ሙሉ ሌሊት እንቅልፍ የለውም። እንኳን 5 ዓመት አይደለም የ5 ዓመት እንቅልፍ ቀርቶ አይደለም የአንድ ቀን ከባድ ነው። እውነት ለመናገር ሁላችንም የምናውቀው ነገር ነው። እና እባካችሁ ለአላህ ስትሉ ይችን እህታችንን እንርዳት። ውጭም ሀገር ሆነ ሀገር ቤትም ሆነ የሚታከምበትን ሁኔታ አመቻችተን ይችን እህታችንን እናስደስታት። እንግዲህ የወለዳችሁ ታውቁታላችሁ የልጅ ነገር ማለት ነው። እንግዲህ ወልዴናል። አላህዬ ያው አላህ ሊፈትን ነው የሚሰጠው። እሷ ፈልገው አይደለም እንደዚህ የሆነባት ልጇ። ስለዚህ አሁንም ቀላል ነው። ሁላችንም ብንረባረብ ይሄ ልጅ ጤነኛ ሆኖ ምን እንደሚሆን አናውቅም። ሊያመሰግነን ይችላል። ቁሞን ለቁም ነገር በቅቶ ሊያመሰግነን ይችላል። እና ይሄ ልጅ አይኗ እያየ እንትን አይበልባት ይሄን ሞክሬ ኑሮ ብላ ስለምትል እባካችሁ ላለሁኝ ወገኖቼ እንርዳት እላለሁኝ። እባካችሁን ሁላችሁም እንረባረብ፣ ውጭም ያላችሁ ሀገርም ያላችሁ ለእሷ 10ም 5ም ለእሷ ይረዳዋል ለልጇ። ቢያንስ ብቻዋን ነው እንግዲህ ከጎኗ ማንም የለም። 5 ዓመት ሙሉ ያላትን ውጭ የሚያመጣቻትን ሰርታ ጨርሳታለች። ምንም የላትም ማለት ነው።
ስለዚህ እባካችሁን አባትየው አባት አለው፣ ውጭ ነው አባቱ፣ ግን ምንም ሊረዳው አልቻለም። ጭራሽም አለ ወይ ብሎም አይደውልላትም በነገራችን ላይ ማለት ነው። እንደዚህ አይነትም አባት አለ። ስለዚህ እባካችሁን እላለሁኝ። ብቸኛ ናት፣ አባት የላትም። እናትም በሌላ ህይወት መስርተው ነው እናትም የሚኖሩት። እናትም እየረዳት አይደለም፣ ብቻዋን ነው ማለት ይቻላል በቃ። እና ምንም እንኳን 5 ዓመት አይደለም ሰው ሳይላወስ ይሄ ሊሞጭጫ ነው ቤት የምትቀመጠው። ምንም የላትም። እባካችሁን ጓደኞቼ እንደዚህ አይነት መጥፎ ነገር አይግጠመን፣ እንኳን በልጆቻችን ቀርቶ በምናውቀው ሰው አይግጠመን ብላችሁ ይችን ልጅ እንርዳት እላለሁ ማለት ነው። ጓደኞቼ እንደማታሳፍሩኝ ተስፋ አደርጋለሁኝ። ሰላማችሁ ይብዛልኝ በያላችሁበት። የምጨምር ማለት ስለዚህ የሚጨምረው የላትም። ምን ማለት ትችላለች እንግዲህ አለች እንግዲህ። ስለዚህ አካውንቷንም እንዲሁም ደግሞ በመንግስት የሚያጻፈችው አላት፣ እሱን እለቅላችኋለሁኝ። ስለዚህ ይህንን አይታችሁ እንግዲህ እውነተኛ መረጃ ነው ይሄ፣ ዝም ብሎ አይደለም። ስለዚህ ይሄ ልጅ እንርዳውና እናቲቱንም እናስደስታት፣ ልጁንም ደግሞ ቁም ነገር እናብቃላት። እባካችሁ ኢትዮጵያውያኖች መቼም ለሁሉም ደራሽ ናችሁ። ያው እንለምናችኋለን ማለት ነው። ያው መለመን ነው የኛ፣ እናንተ ደግሞ ያው የምትረዱንን እናንተ ታውቃላችሁ። መልካም ጊዜ ይሁንላችሁ በያላችሁበት። አላህ ይጠብቃችሁ ከክፉ ነገር ሁሉ አላህ ይጠብቃችሁ ጓደኞቼ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ማረጌ ኡሜ ኡሜ ሽታ አንቺ ያላህ ስጦታ ኡሜ ኡሜ ደጌ ክብሬ ናት ማረጌ ኡሜ ኡሜ ሽታ አንቺ ያላህ ስጦታ በሆዷ ሸሽጋ ከፀሐይ ብርድ አስላ ራሷ ከበላችው አኳርሳ ካፍላ ጥላ ከለላ ናት ለልጇ መከታ። ምን ቃል ገልጸዋል የእናትን ውለታ? እሷ የበረዳት ልጇን ታሞቃለች፣ ተርባ ተጠምታ ግዷን ታጠባለች። ስለ ፍቅር ብላ መስዋዕት ሆናለች። ያላህን ሙሀባ ታንጸባርቃለች። ኡሜ ኡሜ ደጌ ክብሬ ናት ማረጌ ኡሜ ኡሜ ሽታ አንቺ ያላህ ስጦታ የዱንያና የርዝቅ መገኛ ቦታቸው ከእናት እግር በታች እዚያ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገች ራሷን አሳልፋ ላንተ እንደሰጠች ፍቃዷን የሞላ እናቱን አክባሪ ክብር ይቸረዋል ካላህ ከፈጣሪ። እናት እግር ስር።